ሰላም፣ እንዴት ናችሁ የተከበራችሁ ተመልካቾቼ? በዛሬ ቪዲዮ ግብር ቀንሰው የሚያስቀሩ ሰዎች እነማን እንደሆኑና የእነሱም ኃላፊነት ምን እንደሆነ፣ ይህን ኃላፊነታቸውን ደግሞ ሳይወጡ በሚቀሩበት ጊዜ ስለሚጣልባቸው የቅጣት አይነቶች discuss አደርግላችኋለሁ። አብራችሁኝ ቆዩ። እንግዲህ ቅድመ ግብር አስቀድሜ ከዚህ ቪዲዮ በፊት በነበረ ቪዲዮ ላይም እንደገለጽኩላችሁ የንግድ ትርፍ ወይም ደግሞ የ profit tax አካል ነው። እንደዚሁም ደግሞ የቤት ኪራይ ገቢ ግብር አካል ነው። በሀገር ውስጥ በሚደረጉ ግብይቶች ላይ በገዢው የሚሰበሰብ የግብር አይነት ነው። ምጣኔው እንግዲህ 2% እና 30% ነው። 2% withhold የሚደረገው ሻጩ የንግድ ፍቃድና TIN number ሲኖረው ሲሆን TIN number እና የንግድ ፍቃድ ከሌለው ደግሞ 30% ነው withhold የምናደርግበት ማለት ነው። ነገር ግን በአንድ የግብይት ጊዜ የእቃ ግዢ በሚሆንበት ጊዜ ከ10,000 በላይ መሆን አለበት withhold ለመደረግ። የአገልግሎት ግዢ በሚሆንበት ጊዜ ደግሞ ከ3,000 በላይ መሆን አለበት ማለት ነው። ከዚህ በታች ከሆነ withhold አይደረግም። So ግብር ቀንሰው የሚያስቀሩ ሰዎች ወይም ደግሞ በሕጉ ኃላፊነት የተሰጣቸው ሰዎች መጀመሪያው በሕግ የሰው መብት የተሰጣቸው ድርጅቶች ናቸው። እነዚህ አክሲዮን ማህበር፣ የሽርክና ማህበር፣ የህብረት ስራ ማህበር፣ ሌሎችም ማህበራት ግብር ቀንሰው የመያዝ ወይም ደግሞ withhold የማድረግ ኃላፊነት አለባቸው። ሌላኛው የመንግስት መስሪያ ቤቶች ናቸው። የፌዴራልና የክልል የመንግስት መስሪያ ቤቶች እንደዚሁም ደግሞ የከተማ መስተዳድሮቹ የአዲስ አበባና የድሬዳዋ ከተማ መስተዳድር እነዚህ withhold የማድረግ ኃላፊነት ተሰጥቷቸዋል ማለት ነው። ሌላኛው ለትርፍ ያልተቋቋሙ ድርጅቶች እነዚህ ማህበራትና የሃይማኖት ድርጅቶች። በነገራችን ላይ እነዚህ ድርጅቶች የሚያቀርቡት service ም ሆነ የእቃ ግብይት ካለ ከነሱ ላይ withhold አይደረግባቸውም። ምክንያቱም እነሱ ለትርፍ ያልተቋቋሙ ስለሆኑ ማለት ነው። Withholding ደግሞ የ profit tax አካል በመሆኑ ምክንያት profit tax ስለማይከፍሉ ከነሱ ላይ withhold ማድረግ sense ስለማይሰጥ withhold አይደረግባቸውም ማለት ነው። ነገር ግን እነሱ withhold የማድረግ ኃላፊነት አለባቸው ማለት ነው። ሌላኛው መንግስታዊ ያልሆኑ ድርጅቶች እነዚህ የበጎ አድራጎት ድርጅቶች ወይም ደግሞ የኢትዮጵያ ማህበሮች ማለት ነው። ከዛ ውጭ ግን በኢትዮጵያ ውስጥ የሚንቀሳቀሱ ከውጭ ሀገር የመጡ ተቋማትም ካሉ እነዚህም withhold የማድረግ ኃላፊነት አለባቸው። ከነሱ ላይ ግን withhold አይደረግም። አስቀድሜ በገለጽኩላችሁ ምክንያት ማለት ነው። ያው profit tax ስለማይከፍሉ ማለት ነው። ሌላኛው የኢትዮጵያ ምርት ገበያ በድርጅቱ በኩል ለሚያደርገው ግብይት ገዢውን ወክሎ ግብይት በሚፈጽምበት ጊዜ withhold የማድረግ ኃላፊነት። ሌላኛው የደረጃ ሀ ግለሰብ ግብር ከፋዮች ሁለት criteria ዎች ተቀምጠዋል። ከሁለቱ አንዱን criteria meet የሚያደርግ ግለሰብ ግብር ከፋይ withhold የማድረግ ኃላፊነት አለበት ማለት ነው። Criteria ዎቹን ስንመለከት የመጀመሪያው ባለፈው 3 ተከታታይ ዓመት በአማካይ 10 ሚሊዮን እና ከዛ በላይ ጠቅላላ ገቢ ያስመዘገቡ ግለሰብ ግብር ከፋዮች withhold እንዲያደርጉ ኃላፊነት ተሰጥቷቸዋል ማለት ነው። ሌላኛው criteria ደግሞ የአመታዊ ጠቅላላ ገቢያቸው consider ሳይደረግ የተሰማሩበት የንግድ ዘርፍ ብቻ ታይቶ በእነዚህ የንግድ ዘርፍ ውስጥ ከተሰማራ ግለሰብ ግብር ከፋዩ ገቢው consider ሳይደረግ withhold የማድረግ ኃላፊነት አለበት ማለት ነው። እንግዲህ የንግድ ዘርፉን ስናየው የመጀመሪያው ማንኛውም ባለኮከብ ሆቴል የግለሰብ ግብር ከፋይ ከሆነ፣ እንደዚሁም ማንኛውም ሪዞርት በሚሆንበት ጊዜ ግለሰቡ withhold የማድረግ ኃላፊነት አለበት ማለት ነው። ከዛ ውጪ ከደረጃ 1 እስከ 4 ድረስ ያለ ስራ ተቋራጭ withhold የማድረግ ግዴታ አለባቸው ማለት ነው። ከዛ ውጪ ማንኛውም የሪል ስቴት አልሚ withhold ማድረግ አለበት። የምግብ አምራች ኢንዱስትሪዎች ላይ የተሰማራ ግለሰብ ግብር ከፋይ እንደዚሁ withhold ማድረግ አለበት። በኢትዮጵያ ምርት ገበያ ግዢ የሚፈጽም ግለሰብ ግብር ከፋይ ያው በምርት ገበያው ብቻ ለሚያደርገው ግብይት ብቻ ነው withhold የሚያደርገው ማለት ነው። ከዛ ውጪ ሆስፒታሎች ላይ የተሰማራ ግለሰብ ግብር ከፋይ withhold ማድረግ አለበት። ከሆስፒታል ውጪ ደግሞ ከከፍተኛና ከዚያ በላይ የሆኑ ክሊኒኮች ላይም የተሰማራ ግለሰብ ግብር ከፋይ withhold ማድረግ ይጠበቅበታል ማለት ነው። ከከፍተኛ በታች በሚሆንበት ጊዜ እነዚህ መካከለኛ፣ አነስተኛ የሚባሉ ክሊኒኮች ላይ ከሆነ withhold አያደርግም ማለት ነው። ያው ከከፍተኛና ከዛ በላይ ስለሚል ማለት ነው። እንግዲህ ከዛ በላይ ማለት እነዚህ ልዩ ወይም special የሚባሉ ክሊኒኮችም withhold ማድረግ አለባቸው ማለት ነው። ሌላኛው ዩኒቨርሲቲዎችና ኮሌጆች ላይም ከሆነ የተሰማራው ግለሰቡ withhold ማድረግ ይጠበቅበታል ማለት ነው። ከዛ ውጪ ከአምራች ኢንዱስትሪዎች ላይ ምርት በመረከብ የሚያከፋፍል wholesaler የሚባል ማለት ነው። ይህም withhold የማድረግ ግዴታ አለበት ማለት ነው። So ግዴታ ያለበት ግብር ከፋይ እንግዲህ በመጀመሪያ ገቢዎች በመሄድ እዚህ ተብሎ የተዘጋጀ ቅጽ አለ። ቅጹን ይሞላል። ከዛ ያው በገቢዎች ይመዘገባል ማለት ነው። So ገቢዎች ደግሞ የምስክር ወረቀት ያው ግዴታ የተጣለበት ስለመሆኑ የሚያረጋግጥ የምስክር ወረቀት ይሰጠዋል። Withhold እንዲያደርጉ ግዴታ የተጣለባቸው ሰዎች ወይም ደግሞ ድርጅቶች ማድረግ የሚገባቸው ተግባራት፣ የመጀመሪያው withhold በሚያደርጉ ጊዜ ተከታታይ ቁጥር ያለው ደረሰኝ ለሻጩ ወይም ደግሞ withhold ለተደረገበት ሰው መስጠት ይጠበቅባቸዋል። በወር ውስጥ withhold ያደረጉትን በሚቀጥለው ወር ላይ ባለው 30 ቀናት ውስጥ ለገቢዎች ገቢ ማድረግ አለበት ማለት ነው። ይህንን እንግዲህ ገቢ በሚያደርግበት ጊዜ የእያንዳንዱን withhold የተደረገበትን ሰው ወይም ደግሞ ድርጅት ስም ይጽፋሉ። ከዛ ውጪ TIN number ኣቸውንም እንደዚሁ ይገልጻሉ። በወር ውስጥ ጠቅላላ ደግሞ የተከፈለውን የገንዘብ አጠቃላይ ድምር እዛ ላይ ይገልጻሉ። Withhold አድርገው ያስቀሩትን የግብር መጠን ደግሞ በእያንዳንዱ ሰው ስም እንደዚሁ በግልጽ ማስቀመጥ ይጠበቅባቸዋል። ከዛ ውጪ ገቢ የተደረገውን ሂሳብ ደግሞ በዝርዝር መግለጽ ይጠበቅባቸዋል ማለት ነው። So በእያንዳንዱ የግብር ዘመን ደግሞ የተፈጸመውን አጠቃላይ ክፍያዎችና ከክፍያዎቹ ላይ ደግሞ ተቀንሰው የቀረውን ግብር የሚያሳይ የሂሳብ ሰነድ መያዝና ለምርመራም ሲጠየቅ ማቅረብ ይጠበቅበታል ማለት ነው። ይህንን ሰነድ እንግዲህ withhold እንዲያደርግ ኃላፊነት የተሰጠው ሰው ወይም ደግሞ ድርጅት ሰነዶችን ማስቀመጥ የሚጠበቅበት ከንግድ ሕጉ ጋር አወዳድሮታል። የንግድ ሕጉ ለ10 ዓመት ነው የሚለው፣ የታክስ ሕጉ ደግሞ ለ5 ዓመት ነው። ከሁለቱ ለሚበልጥ ጊዜ ስለሆነ የሚለው ለ10 ዓመት ነው ማለት ነው። እነዚህ ሰነዶች መያዝ ያለባቸው ማለት ነው። Withhold እንዲያደርግ ኃላፊነት የተሰጠው ሰው እነዚህን ኃላፊነቶች ሳይወጣ በሚቀርበት ጊዜ ቅጣቶች አሉ። የመጀመሪያውን ቅጣት ስናየው withhold ሳያደርግ የቀረ እንደሆነ ወይም ደግሞ withhold አድርጎም ለገቢዎች ሪፖርት ካላደረገ እና ካልከፈለ የታክሱን withhold ማድረግ የሚጠበቅበትን ማለት ነው 10% ቅጣት ይቀጣል ማለት ነው። በጊዜ ባለማሳወቁ ደግሞ ወይም ለእያንዳንዱ ለዘገየበት የታክስ ጊዜ ደግሞ የታክሱን 5% ቅጣት ይከፍላል ማለት ነው። ይህ ግን 25% እስከሚሆን ድረስ ነው የ5% ኡ ቅጣት የሚቀጥለው ማለት ነው። ያከፋፈል ሁኔታውን ስናየው ለዘገየበት ጊዜ ለአንድ ወር ወይም የወሩ ከፊል ለሆነው ጊዜ ባልተከፈለ ታክስ ላይ 5% ቅጣት ይጣልበታል፣ የታክሱን ማለት ነው። ከዛ በኋላ ላሉት ወራት ግን ያልከፈለ እንደሆነ ከ5% ኡ በተጨማሪ 2% ቅጣት ይከፍላል። ይሄ withhold ማድረግ ያለበት ሰው withhold ሳያደርግ የቀረውን ከሻጩ ላይ የማስመለስ መብት አለው ማለት ነው። ነገር ግን ወለድና ቅጣቱን ማስመለስ አይችልም። የራሱ ጥፋት ስለሆነ ወለድና ቅጣቱን የመክፈል ግዴታ ያለበት withhold ማድረግ ያለበት ሰው ነው ማለት ነው። So ድርጅት በሚሆንበት ጊዜ ይህ withhold የማድረግ ኃላፊነት ያለበት የድርጅቱ ስራ አስኪያጅ እንደዚሁም ደግሞ ዋና የሂሳብ ሹም፣ withhold እንዲያደርግ ኃላፊነት የተሰጠው ማንኛውም ሰው እያንዳንዳቸው 2-2 ሺህ ብር ይቀጣሉ ማለት ነው። ከዛ በተጨማሪ ገዥና ሻጭ ተስማምተው ሻጭ withhold ላለመደረግ ገዢው ደግሞ withhold ላለማድረግ የተስማሙ እንደሆነ እያንዳንዳቸው 20 20 ሺህ ብር ይቀጣሉ ማለት ነው። ከዛ ውጪ ሻጩ withhold የማድረግ ኃላፊነት ላለበት ሰው የእቃም ሆነ የአገልግሎት አቅርቦት ሊያቀርብ ፈቃደኛ ካልሆነ ሻጩ ላይ 10,000 ብር ቅጣት ይጣልበታል ማለት ነው። So የዛሬውን ቪዲዮ ሳዘጋጅ እንግዲህ የታክስ አስተዳደር አዋጅ 983 2008ን፣ የግብር ግብር አዋጅ ደግሞ 979 2008ን፣ እንደዚሁም ደግሞ የቅድመ ግብር ክፍያ ስርዓት አፈጻጸም ቁጥር 2 2011ን፣ ከዛ በተጨማሪ የግለሰብ ግብር ከፋዮች ኃላፊነት የተሰጣቸው ማለት ነው እነሱን ለመወሰን በወጣ የመመሪያ ቁጥር 145 2011 ደግሞ እንደዚሁ refer አድርጌያለሁ። ተጨማሪ ነገር ከፈለጋችሁ እነዚህን refer ልታደርጉ ትችላላችሁ። የዛሬ ቪዲዮ ደግሞ ጠቃሚ ሆኖ ካገኛችሁት like፣ share አድርጉት። በታክስ፣ በ accounting እንደዚሁም ደግሞ በቢዝነስ እና በፋይናንስ ላይ interested ከሆናችሁ ቤኮ ቲዩብን subscribe አድርጉት። የዛሬውን በዚህ አበቃው። ቻው።